ኢትዮ ቴሌኮም ኩባንያ የ2014 ዓ.ም የመጀመሪያ ግማሽ ዓመት የስራ አፈጻጸም ሪፖርቱን ባቀረበበት ወቅት ከ60.8 ሚሊዮን በላይ ደንበኞች ማፍራት መቻሉንና ከባለፈው ተመሳሳይ ወቅት ጋር ሲነጻጸርም የ20% መሻሻል ማሳየቱን አስታውቋል። ይህንንም ተከትሎ በግማሽ ዓመቱ 28 ቢሊዮን ብር ገቢ ማግኘት መቻሉንና የእቅዱን 86.4% ማሳካት መቻሉን የኩባንያው ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። በተለይም በግማሽ ዓመቱ በ136 ከተሞች የ4G አገልግሎት ከማስጀመርም ባለፈ ለአንድ ብር ዋጋ በመስጠት የአንድ ብር ጥቅል አገልግሎት ወደ ስራ ማስገባት መቻሉንም ጭምር ስራ አስፈጻሚዋ ጠቁመዋል።
አዳዲስ ምርትና አገልግሎት ወደ ገበያ በማቅረብ አጠቃላይ የደንበኞቻችን ቁጥር 60.8 ሚሊዮን ሊደርስ ችሏል ማለት ነው። በዚህም በ6 ወሩ የደንበኞቻችንን ቁጥር እናሳድጋለን ብለን ያለምነውን ወይም ያቀድነውን እቅድ 100% ወይም 100% እቅዳችንን አሳክተናል። ከባለፈው ተመሳሳይ ወቅት ጋር ሲነጻጸር 20% ጭማሪ አሳይቷል ማለት ነው። በ6 ወር ልናስገኝ ወይም ገቢያችን ልናሳድግ ካሰብነው እቅድ አንጻር ሲታይ 86.4 በመቶኛ ያሳካን ሲሆን ይሄም በዚህም 28 ቢሊዮን የኢትዮጵያ ብር generate ለማድረግ ችለናል ማለት ነው። አሁን ላይ በ136 በሀገራችን በአጠቃላይ በ136 ከተሞች የ 4G አገልግሎት እንዲኖር በማድረጋችን፣ ይህን ማስፋፊያ በማድረጋችን ተጨማሪ ደንበኞች ማፍራትም እንደዚሁም ደግሞ የኢንተርኔት ፍላጎት ያላቸውን የደንበኞቻችንን ጥያቄ ለመመለስ ለማርካት ትልቅ እድል ፈጥሮልናል ማለት ነው። 1 ብር ብቻዋን ዛሬ ማስቲካም የምትገዛ አይመስለኝም፣ ጫማ የምታስጠርግ አይመስለኝም። ለዚህ ኢትዮ ቴሌኮም ላይ ስትመጡ ግን ዋጋ ኖሯት እንግዲህ 4 ደቂቃ የድምፅ አገልግሎት፣ 20 ሜጋባይት እንደዚሁም 50 SMS ወይም አጭር መልእክት መላክ የምትችሉበት ዋጋ አውጥታለች ማለት ነው።
ይህ በእንዲህ እንዳለ በሰሜኒቱ የሀገሪቱ ክፍል በተከሰተው ጦርነት በ93 ወረዳዎች ከ3400 በላይ የሞባይል ጣቢያዎች ጉዳት ሲደርስባቸው ከዚህ ውስጥም 45% የሚሆኑት ላይ ሆን ተብሎ ጥቃት መሰንዘሩንና በዚህም ሳቢያ ኩባንያው 4 ቢሊዮን ብር ኪሳራ እንደደረሰበትም ነው ስራ አስፈጻሚዋ የተናገሩት።
በጦርነት ሳቢያ 93 ወረዳዎች በአጠቃላይ ማለት ነው የቴሌኮም አገልግሎት ተቋርጦ የነበረ ነው። 34 የሚሆኑ ደግሞ የሽያጭ ማዕከሎቻችን ላይ ጉዳት ደርሷል ማለት ነው። ሙሉ ለሙሉ ጉዳት የደረሰባቸው፣ በከፊል የደረሰባቸውም አሉ። እነዚህንም ደግሞ መልሶ አገልግሎት እንዲሰጡ የማድረግ ስራ ስንሰራም ቆይተናል። በኔትወርካችን ላይ አጠቃላይ በ tower ላይ፣ ፋይበር ላይ የጥገና ጣቢያዎች የምንላቸው center ኦች አሉ። እንደዚሁም ደግሞ ጀነሬተሮች ላይ፣ የ fuel ታንከሮች ላይ፣ ሌሎችም ባትሪዎች ላይ ጉዳት የስርቆትም የጉዳትም ማለት ነው እንግዲህ ተቀላቅሎ አጠቃላይ ጉዳት ደርሷል ማለት ነው። ከተከሰተስ በአጭር ጊዜ እንዴት አድርገን አገልግሎት ማስጀመር እንችላለን? ወደ ሙሉ capacity ው እንኳን መመለስ ባንችል በከፊል አገልግሎት ማስጀመር የምንችልበት ሁኔታዎችን ስንዘይድ ነው ወይም ስንተነትን ነው የቆየ ነው ማለት ነው። ይህን በማድረግ እንግዲህ ከአንዳንድ ለማስፋፊያ ካስገባናቸው የፕሮጀክት እቃዎች ላይ ከሌሎች አካባቢዎች ላይ በማዘዋወርም ጭምር በአጭር ጊዜ ኔትወርኩ እንደገና ለማስነሳት ወይም አገልግሎት ለማስነሳት የሚቻልበት ሁኔታ ፈጥረናል ማለት ነው። አገልግሎቱን ሰጥተው ቢሆን ኖሮ 3.6 ቢሊዮን ብር እናገኝ ነበር ማለት ነው። ስለዚህ በአጠቃላይ ስትደምሩት ጥገናውን ለማድረግ ያወጣነውና እንደዚሁም ማግኘት የሚገባን ያላገኘነው ገቢን አንድ ላይ ስናደርገው 4 ቢሊዮን 4 ሚሊዮን ነው የሚመጣው ወይም 4 ቢሊዮን ብላችሁ ልትወስዱ ትችላላችሁ ማለት ነው።
በጦርነቱ ሳቢያ በኢኮኖሚ ላይ የደረሰውን ጫና በመረዳት የህብረተሰቡን የገንዘብ አቅም ለመደጎም አገልግሎቶቹ ላይ የ45% ቅናሽ ማድረጉንም ኩባንያው ይፋ አድርጓል።
በርካታ ምርትና አገልግሎቶቻችን ላይ በተለይ የዋጋ ተመጣጣኝነትን ለማረጋገጥና በጦርነቱ ሳቢያ አጠቃላይ በሀገራችን ኢኮኖሚ ላይ ያሳደረውን ተጽዕኖ በመረዳት ይህ ወደ ደንበኞቻችን ሲወርድ ደግሞ የሚኖረውን ተጽዕኖ በመገንዘብ የመክፈል አቅማቸውን ደንበኞቻችንን ሊጎዳ ስለሚችልና ለቴሌኮም አገልግሎት ያላቸውን ፍላጎት ሊቀንስ ስለሚችል ይህንን ታሳቢ ያደረገ ማሻሻያ፣ የታሪፍ ማሻሻያ ወይም ቅናሽ ስናደርግ ቆይተናል። የደንበኞች የመግዛት አቅም ሁልጊዜ ግምት ውስጥ መግባት አለበት። እንዲህ አይነት ታሪፎችን ማሻሻያዎችን ስናደርግ ማለት ነው። ይህን ታሳቢ ያደረጉ እንግዲህ የ broadband አገልግሎትም ላይ እንደዚሁ በቅርቡ እንዳያችሁት 45% ቅናሽ ያደረግንበት ነው። Unlimited offer ኣችን ላይ ለኢንተርፕራይዝ ደንበኞቻችንም የሚሆን ምርትና አገልግሎትን ያው በየጊዜው በተለያዩ የማህበራዊ ገጻችን ላይ ያስተዋወቅንም ስላለን የምትረዱት ስለሆነ እንደው ዳሰስ ለማድረግ ያህል ነው።
ስራ አስፈጻሚው አክለውም የአዲስ አበባ ከተማ አስተዳደር መሬትና የመሬት ነክ ጉዳዮች አገልግሎት አግዶ መቆየቱን ተከትሎ የአገልግሎት ማስፋፊያና የቴሌኮም መሰረተ ልማት ግንባታ ማከናወን አለመቻሉ በኩባንያው ስራ ላይ እንቅፋት ሆኖ መቆየቱንም ተናግረዋል።
ታስታውሱት አዲስ አበባ መስተዳድር ከመሬትና መሬት ነክ ጉዳዮች ጋር አገልግሎት እየሰጠም ስላልነበረ ከዚህ ቀደም የጠየቅናቸውም አሉ። 17 ብቻ ነው እስካሁን ማግኘት የቻልነው። 230 ለማስፋፊያ የምንፈልጋቸው መሬት አላገኘንም ማለት ነው። በዚህ ምክንያት በምንፈልገው ፍጥነት እየሄድን አይደለንም ማለት ነው ከመሬት አቅርቦት አንጻር ስናየው። እንደዚሁም BTS ኦች ተጠናቀው አገልግሎት መስጠት የሚገባቸው የኃይል አቅርቦት ባለማግኘታቸው ወይም ትራንስፎርመር ባለማግኘታችን አሁንም የኃይል አቅርቦት የሚጠብቁ አሉ። እንደ አማራጭ በቅርቡ የኢትዮጵያ ኤሌክትሪክ አገልግሎት ያወጣው አዲስ መመሪያ አለ። መስፈርት ካሟሉ የትራንስፎርመር አቅራቢዎች መግዛት እንደምንችል በተሰጠን መመሪያ መሰረት እሱንም እንደዚሁ ተግባራዊ ለማድረግ የሞከርን ነው።
በዓለም አቀፍ ደረጃ የተቀሰቀሰው የኮቪድ-19 ወረርሽኝ፣ በሀገሪቱ በሰሜኑ ክፍል ያለው ጦርነትና መሰል ችግሮች በምጣኔ ሀብቱ ላይ ቀውስ ቢያሳድሩም፣ የተለያዩ አማራጮችን በመጠቀም የ74.8 ሚሊዮን ዶላር ትርፍ በማግኘት የእቅዱን 86.4% ማሳካት ስለመቻሉም ስራ አስፈጻሚዋ ጠቁመዋል።